ከቅድም ጀምሮ ከሊቃውንት አባቶች ካህናት ጀምሮ እነሆ እስከዚህ ሰዓት ደርሰናልና እስከዚህ ሰዓት ላደረሰን አምላካችን በድጋሜ ስሙ ለዘላለም የተመሰገነ ይሁን። ማን ያስተምር? ማን ያስተምረን? እግዚአብሔር ያስተምራል ማለት ነው። የምንማማርበት የትምህርታችን ርዕስ መስቀል ኃይላችን ነው። በሉ ሁላችሁም መስቀል ኃይላችን ነው። አይሰማኝም። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። እንግዲህ ይህን ኃይለ ቃል በዘወትር ውዳሴ ማርያም ሁሉ ጊዜ እናገኘዋለን። መስቀል ኃይላችን ነው። አዎ፣ እንግዲህ እግዚአብሔር አምላካችን በዚህ ሰዓት ለተወሰነ ሰዓት ያስተምረናል ማለት ነውና መስቀል ኃይላችን ነው። እንግዲህ መድኃኔ ዓለም ኢየሱስ ክርስቶስ ሰውና እግዚአብሔር ለ5500 ዘመን ተጣልቶ የነበረውን ለማስታረቅ፣ በዕፅ የወደቀውን በዕፅ ለማንሳት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን የማያስቀር አምላክ ነውና እነሆ ለአዳም በገባለት ቃል ኪዳን መሰረት እነሆ ከሰማያት ሰማያት ወርጄ ከድንግል ማርያም ተወልጄ ሞቼ ተነስቼ እነሆ አድንሃለሁ ባለው አምላካዊ ቃል መሰረት እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ዓለም ሳይፈጠር ገና በአምላክ ልቦና ታስባ ከምትኖረው ከድንግል ማርያም ሰማይና ምድር ከመፈጠራቸው አስቀድሞ፣ ብርሃንና ጨለማ ከመፈራረቃቸው አስቀድሞ በአምላክ ልቦና ታስባ ከምትኖረው ከድንግል ማርያም ኢየሱስ ክርስቶስ እነሆ አዳም በበደለው አታድርግ ያለውን በማድረጉ የእግዚአብሔር ሕግ ሰርቶለት የነበረውን ሕግ ጥሶ ስለነበረ፣ እነሆ አዳም አጥፍቶ ስለነበረ የጠፋውን ጥፋት እግዚአብሔር ተመለከተ። ስለዚህ እነሆ 5 ቀን ተኩል መጥቼ አድንሃለሁ አለ። ክርስቶስም ተወለደ። በጥቂት በጥቂቱ ብዙ መከራን አደረገ። አዎ፣ መስቀልን ሲያዘጋጀው መድኃኔ ዓለም ኢየሱስ ክርስቶስ እኛ ሳንፈጠር ገና፣ የመጀመሪያው የሰው ዘር የሆነ አዳም ሳይፈጠር ገና መስቀል እንዳለ እግዚአብሔር ያውቃል። እኔና እናንተ እጃችን እንዲህ አድርገን ስንቆም ምንድነን? ምን እንሆናለን? መስቀል ማለት ነው። አዳም ሲፈጥረው እነሆ መስቀል ነበረ፣ መስቀል ያለው ቅርጽ ነበር አዳም። እኛም የእሱ አምሳያ ነንና እንዲህ እያለ መድኃኔ ዓለም ኢየሱስ ክርስቶስ ያን የተናገረውን የማያስቀር አምላክ ነውና 5500 ዘመን ሰውና እግዚአብሔር ሳይገናኝ እግዚአብሔር ወደዚህ ዓለም መጥቶ በጥቂቱ ከድንግል ማርያም ተወልዶ እነሆ በከብቶች በረት ተጥሎ ተወልዶ በጨርቅ ተጠቅሎ በግብፅ በረሃ ተንከራቶ እንዲህ እያለ በዮርዳኖስ ወንዝ የተቀበረውን ዕዳ ደብዳቤ አጥፍቶ ወደ ቀራንዮ አደባባይ መድኃኔ ዓለም ኢየሱስ ክርስቶስ ያን ጨለማ የነበረውን ሰውና እግዚአብሔር ተለዘላ 5500 ዘመን ተጣልቶ ጨለማ የነበረውን ዘመን በመስቀሉ ድል አድርጎልናል ኢየሱስ ክርስቶስ፣ ስሙ ለዘላለም የተመሰገነ ይሁን። አዎ፣ መስቀል በሶስት እናያቸዋለን። መከራ መስቀለ ክርስቶስ፣ መከራ መስቀለ ክርስቲያን፣ ዕፀ መስቀል ይላቸዋል። አዎ፣ ቅዱስ ያሬድ መስቀለ ክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ ከእናት ከድንግል ማርያም ከተወለደ ጀምሮ ከጎልጎታ ከቤተልሔም እስከ ቀራንዮ ያለው መከራ የክርስቶስ መከራ መከራ መስቀለ ክርስቶስ እንለዋለን። ብዙ 6666 ጅራፍ የተገረፈው ግርፋት፣ መስቀሉን አሸክመው ያንከራተቱት እንግልት መስቀለ ክርስቶስ። መስቀለ ክርስቲያን ደግሞ በዘመነ ሰማዕታት፣ በዘመነ ሐዋርያት ቅዱሳን አባቶቻችን ሰማዕታት እነ ብዙ ተጋድሎ ያደረጉ፣ ሕይወታቸውን አንገታቸውን ለሰይፍ ያደረጉ ብዙ ቅዱሳን አባቶች አሉ። እነኝህ ምን እንላቸዋለን? መከራ መስቀለ ክርስቲያን ይባላሉ። ዕፀ መስቀል እኛ የምንባረክበት።
እኛ የምንባረክበት መድኃኔ ዓለም ኢየሱስ ክርስቶስ ብርሃንን ያሳየን፣ ሞትን በሞቱ ድል የነሳበት መስቀል፣ ዲያብሎስን በንፋስ አውታር ወጥሮ ሩዕ ብእሲ ነው ብሎ ከመስቀል ከመውረዱ በፊት እስቲ ላነጋግረው ብሎ ወደ መስቀሉ ሲጠጋ በንፋስ አውታር ግራና ቀኝ ወጥሮ ሲያስለፍልፈው የነበረ ምንድን ነው እሱ? መስቀል፣ ዕፀ መስቀሉ። እኔ ያለ ዘመኔ እነሆ እድሜ ሳይደርስ እንዳታጠፋኝ ብሎ ለአምላኩ ስር ተንበርኮ መስቀል ከሚሰራበት መስቀል ከሚማተብበት ቦታ አልደርስም ብሎ ቃል የገባበት ዕፀ መስቀሉ በቀራንዮ አደባባይ ስሙ ለዘላለም የተመሰገነ ይሁን። ሁላችንም በዚህ የተሰበሰብነው በመስቀሉ ነው። በመስቀሉ የባረከን። አዎ፣ ሐዋርያው ቅዱስ ጳውሎስ እነሆ ለእኛ በመስቀሉ ለምናምን ሕይወት ነው አለ። ለማያምኑት መስቀሉን ለማያምኑት ደግሞ ሞኝነት ነው አለ። ሞኝነት ነው። ወደ መስቀሉ በሚሰቀልበት ሰዓት ላይ አይሁዳኖች ምን አሉ? ስቀሉት አለ። ይሰቀል፣ አይሆንም፣ መሰቀል አለበት አሉ አይሁዳኖች። ወደ ቀራንዮም ሲሰቀል መሰቀል አለበት፣ ይሰቀል፣ እሱ ካልተሰቀለ እኛ እረፍት አናገኝም አሉ። እውነት ነው። በአንድ መልኩ ደግሞ እያነጋገራቸው ነው። አዎ፣ ክርስቶስ ካልተሰቀለ የሰው ልጅ አይድንም። 5500 ዘመን ተጣልቶ የነበረው እንደማይድን አይሁዳኖችም እየተናገሩ ነበረ። ከእሱ ካልተሰቀለ አንድንም፣ አይሆንም አሉ። እረፍት አናገኝም። አዎ፣ ይሄ ዛሬ የምናከብረው መስቀሉ የመስቀሉ መታሰቢያ እኔና እናንተ የምንባረክበት በ40ና በ80 የመንፈስ ቅዱስ ልጅነትን የታተምንበት ካህኑ የባረከብን መስቀል ነው። ስሙ ለዘላለም የተመሰገነ ይሁን። ሁል ጊዜ ቤተ ክርስቲያናችን ዛሬ እንግዲህ ዛሬ የምናከብረው ዋነኛ ታላቁ የመስቀሉ ነገረ መስቀል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው መስቀሉን ያገኘንበት፣ እኛ የምንባረክበት፣ በመስቀሉ አደባባይ ወጥተን እግዚአብሔርን የምናመልክበት የምንመላለስበት ነው። አዎ፣ ይህን መስቀል ዋነኛ በዓሉ ዛሬ የምናከብረው በዘመኑ የነበረ እግዚአብሔርን የምታፈቅር እግዚአብሔርን የምትወድ እነሆ እሌኒ ንግሥት የምትባል ነበረች። አዎ፣ ተርቢኖስ ከሚባለው የኑሮ ጓደኛው ጋር ስትኖር እነሆ ተርቢኖስ ወደ ንግድ በሚሄድበት ሰዓት ላይ ንግድ ወደ ንግድ ሲል ከ7 ዓመት በኋላ ንግዳቸውን ጨርሰው ወደ ሀገር ሲመለሱ እነሆ ከጓደኞቻቸው አንዱ ምን አለ? እኸኝ እኮ እኛ 7 ዓመት ሙሉ እዚህ ጋር ስንሰራ ስንነግድ ስንወጣ ስንወርድ እኮ እኸኝ እኮ ባለቤቶቻችን እኮ ባድገው ሊሆን ይችላል አለው አንዱ። ተርቢኖስ ምን አለ? እኔ አውቃታለሁ፣ እህቴን አውቃታለሁ፣ በደንብ አውቃታለሁ፣ አታደርገውም አለ። አንተ የሔዋን ዘር አይደለችም እንዴ? የሔዋን ዘር አይደለችም እንዴት ልትል ትችላለህ? አለ። ደጋግሞ ጓደኛው ሲጠይቀው አይሆንም አለው። እውነት ከሆነ አለ ላሳይ፣ እኔ ሄጄ ደርሼ እመጣለሁ አለ። በል ሂድ ብለው ተነጋግረው ሲሄዱ እንግዲህ ታሪኩን ከታሪክ ድርሳናት እናገኛለን። በል ሂድና አግኛትና ደርሰህን አለው። እነሆ የተርቢኖስን ቤት አሳዩ ብሎ ከቤቱ አካባቢ በሚሄድ በሚቀርብበት ሰዓት ላይ የተርቢኖስ ቤትን አሳዩት። እነሆ እመቤትየዋን እፈልጋለሁ አለ ይህ ነጋዴ። አሽከሪቷ ሄዳ እነሆ ነጋዴ እዚሁ ጋር ተርቢኖስ ቤት አሳዩ እያለ እነሆ ብቅ በይና አነጋግሪው ገንዘብ ልስጣት ይላል አለ። አይሆንም፣ እሱ ከሄደ ጀምሮ እስከ 7 ዓመት ድረስ የሰውም አንዳችም አያውቃትም አያትም ነበር። እሌኒን በቤት ውስጥ ነበረ። እነሆ ጓደኛዋ እስከሚመጣ ሐር እየፈተለች የምትጠብቀው የነበረውና ደግማ ብቅ በሉ አለች። በእንዝርት መታቻት ይላል። ተመልሳ ሄደችና እነሆ እኔን አስመታኸኝ አንተ፣ እሷ እምቢ ብላለች አለ። ስለዚህ አላት እሷና እሱ የሚተዋወቁበትን አንድ ነገር እንቁ የሆነ አምጪልኝ አለች።
አላትና ተመልሳ ወደ እሷ በምትቀርብበት ሰዓት እነሆን አንተ ነጋዴ መጡ የብስ ረገጡ እያልክ ወደዚህን አለችው። እንዲህ እያለ ሲመጣ እመቤትያ ነጋዴ መጡ የብስ ረገጡ እያሉ ወደዚህ መጡ፣ እየመጣ ነው። እነሆ ገላሽን ልጠብሽ ብላ በምትልበት ሰዓት ላይ እሷና እሱ የሚተዋወቁበትን እንቁ የሆነ ወስዳ ለእሷ ስጦታ የነበረው ለአሽከሪቷ ያንን ብር ሰጣትና ያንን መሐልቅ ሰጠችው። ከዚህም በኋላ ሄደና ተቀበለ። ምን አለ ሰጠውና፣ ይኸውልህ እኔስ ደርሼባት አውቂያት መጣሁ አለ። አዎ እንግዲህ የተናገሩትን አያፈርሱም። የድሮዎቹ በሐሰት ምንም ሳያደርግ 7 ዓመት የደከመበትን ያንን ጥሪቱ ወርቅ የነገደውን ሰጠው። አዘነ። ሁሉም እየተደሰተ ወደ አገሩ ሲገባ ተርቢኖስ በሐዘን ሐዘን በተሞላበት እያለቀሰ እያዘነ እየተከዘ ወደ እሌኒ ንግሥት ቀረበ። ምን ሆነሃል አለችው። እሌኒ ንግሥት ለምንድን ነው የተከዝከው? ተክዘሃል። ለደቂቃ እንኳን የማታምነኝ አንተ ለምንድን ነው አለችው። ለምንድን ነው? 7 ዓመት የደከምኩበት ማዕበል ወስዶታል አላት። አንቺ እንዲህ አድርገሻል አላላትም። እኔና እናንተ ብንሆን በጣም ከባድ ነው። ሰው ሳያይ በደምሶ ሳይንት ሳይል እነሆ ያን ብቻ ስላሳየው አምኗል ማለት ነው። አመነ። ከዚህም በኋላ አንቺ በቤትሽ ተቀመጪ፣ እኔ ወደ ሀገር መሄዴ ነው፣ ተመልሼ ሌላ ሀገር መሄዴ ነው እነሆ አላት። አንተ ከሄድክ እኔም አብሬ መሄድ አለብኝ አለኝ። ተነሳ ሲሄድ ስትሄድ እነሆ አይዞህ ልጄ አባ ወንድሜ ሆይ፣ ስለዚህ ተበድረን እነሆ እነግዳለን፣ አይዞህ አለችው እሌኒ። እሱ ምን አላት? ሳበድር በኖርኩበት ሀገር እኔ አላበድርም፣ አበድሬ አልኖርምና አልበደርም፣ ተበድሬ አበድሬ በምኖርበት ሀገር አልበደርም ብሎ ተከታትለው ሲሄዱ እሷ አታውቅም፣ እሱ ግን እንደሚያጠፋት ታውቃለች። እነሆ መንገድ ሲሄዱ ከመርከብ አካባቢ ሲሄዱ በቁመቷ ሙሉ ሳጥን አሰርቶ እንዲህ አላት፣ አንቺ ስወድሽ ሳፈቅርሽ ከኔ ጋር እንደሆንሽ ሳውቅ በልቤ 7 ዓመት እየጠበቅኩሽ እያለ እያሰብኩሽ እንዲህ አረግሽኝ አለ። እኔ አላውቅም ጌታዬ፣ አሽከሪቷ ገረዲቷ ነችና ከኔ ነጋዴ መጡ የብስ ረገጡ ብላ እነሆ ብትነግረኝ እነሆ ያንን አውልቃ ሰጥታው እንደሆን ነው እንጂ እኔ አላውቅም አለች። ከዚህ በኋላ አለች እነሆ ከሰራሽው ስራሽ አጥፋሽ፣ ካልሰራሽው ምን ያርግሽ? ስራሽ ያውጣሽ ብሎ በባህር ላይ ጣላት። ማንን? እሌኒ ንግስትን። አዎ በመርከብ ላይ እየተንሳፈፈች ሄደች። ቁንስጣ የሚባል በዘመኑ የነበረ ቁንስጣ የሚባል ንጉሥ ነበርና መርከቡ እያንሳፈፈ ሲያመጣት ተመለከተ። እነሆ ሳጥኑ በሚከፈትበት ሰዓት ላይ ዓይኗ ቁልጭ ቁልጭ የሚል ዓይን እነሆ ፀሐይ ጽድቅ የመሰለ እሌኒ ንግሥት ኧረ አለ፣ ይቺ እመቤታችን ማርያም የሚሉሽ አንቺ ነሽን? አረ እኔ አይደለሁም። እኔ የእሷ አገልጋይ የእሷ ግራ ጣቢ አልሆንም። እኔ በግፍ የወጣሁ የተባረርኩ ነኝ አለች እሌኒ ንግሥት። እንዲህ ያለች እነሆ በክብር እንድታርፍ እነሆ የአሕዛብን ትምህርት እየተማረች በክብር ለ6 ወር ተቀመጠች ይላል። እየተቀመጠች ከስድስተኛው በኋላ እነሆ እሷ በምታውቀው በራሷ በትምህርተ መስቀል እንትን ብላ እሱን አግብታ ቆስጠንጢኖስ የሚባለውን ቅዱስ ደገኛ ንጉሥን ወለደች። ከመውለዷ በፊት እግዚአብሔር የመስቀሉ ነገር ያብሰለስላት ነበረ፣ ያሳዝናት ነበረ። የጌታዬ የኢየሱስ ክርስቶስ ከሞት ወደ ሕይወት ከጨለማ ወደ ብርሃን የተሸጋገርኩበት መስቀሌ እያለ ታዝን ነበረ፣ ታለቅስ ነበረ። ታገባች በኋላ እግዚአብሔርን ጥያቄ ጠየቀችው። እግዚአብሔር ሆይ አንተ የተሰቀልክበት መስቀል ያ ድውይ የሚፈውሰው፣ ለምጻሙ የሚያነጻው፣ እነሆ ጎባጣው የሚያቀናው መስቀል እነሆ ያንተ ተቀብሯልና ጠፍቷልና ከኔ የሚወለደው ነግሶ እነሆ መስቀልክን እንዳወጣ ወንድ ልጅ ስጠኝ ብላ ተሳለች።
እግዚአብሔር የተናገረውን የማያስቀር አምላክ ነውና እግዚአብሔር የቅዱሳኖችን ልመና ይሰማልና ቅዱስ የሆነውን ደገኛ ንጉሥ ቆስጠንጢኖስን ሰጣት። ስሙ ለእግዚአብሔር የተመሰገነ ይሁን። እነሆ ለአቅመ አዳም እየደረሰ በሚሄድበት ሰዓት ላይ እሷ ውስጥ ውስጡን እነሆ ከእሷ እምነት ጋር አይሄድም ነበረ ቁንስጣ የሚባለው ንጉሥ። ነገር ግን ልጁን ቆስጠንጢኖስን ግን ነገረ መለኮት እያስተማረችው ነበረ። ውስጥ ውስጡን እያስተማረችው አባቱ እንዳይጠላው ሳያይ እነሆ ታስተምረው ነበረ። ለአቅመ አዳም በሚደርስበት ሰዓት ላይ እነሆ የጌታ የኢየሱስ ክርስቶስ መስቀል ና አለችው። ነገሰ ቆስጠንጢኖስ። ወዲያው በጸሎት ጸለያ፣ እግዚአብሔርን አመልክቷት ይህ ንጉሥ ነገሰ፣ ና እንሂድ በላ አሽከር ስጠኝ ብላ ወደ ኢየሩሳሌም ወደ ጎልጎታ ወረደች። በምትወርድበት ሰዓት ላይ የመስቀሉ ቦታ፣ መስቀሉ ያለበት ቦታ አንዳችም ማንም ሊነግራት አልቻለችም ነበር ይላል። እንዲህ እያለ የአይሁድ ሽማግሌ ይላል። የአይሁድ ሽማግሌ እነሆ በዛን አካባቢ ነበረ። እንደ የመስቀሉን ነገር ያለበትን ታውቃለህን ብላ ጠየቀችው። እኔ አላውቅም አለ። አላውቅም። ሴራው ሌላ ነዋ። መስቀሉ ተቀብሯል። ምክንያቱም በጎልጎታ ክርስቶስ ከተነሳ ከተንሳኤ በኋላ ድዌ መስቀሉ ድውያን እየፈወሰ ለምጻሙን እያነጻ ሲያስቸግራቸው የአይሁድ ንጉሥ ምን አሉ? ስለዚህ ይሄ መስቀል ተርቆ መቀበር አለበት ብለው በዘመኑ ላለው ከሃዲያን ነገሩት። አርቀው ቀብረውት ነበርና አንዱን ሽማግሌ ኪራኮስ የተባለውን ሽማግሌ እነሆ ምግብ መገበችውና ልጋብዝ ብላ ምግብ ጋበዘችው። ተጋበዘችው ጨው የበዛበት ምግብ፣ ጨው የበዛበት ምግብ ሰጠችና ውሃ ዝም አለችው። ተቃጠለ፣ እርር አለ። በል ንገረኝ አለችው። ስለዚህ ንገረኝ፣ አሁን መስቀሉ ያለበትን ቦታ የተቀበረበትን ቦታ ንገረኝ አለችው። ከባድ ነው ወገኔ። ረሃብ ክፉ ነው አይደል? ውሃ ጥም ክፉ ነው፣ ክፉ ነው። ጸንቶበታልና እንግዲያውስ ካልሽ ልሞት ነው፣ እኔ ተቃጥያለሁ፣ አሁን ልሞት ነው፣ ከጥሜ ረካ ዘንድ ልንገርሽ አላት። እዚህ ጋር በጎልጎታ ከሚታየው ከሦስቱ ተራራ እነሆ አያልፍም አላት። ከዚህ አያልፍም አላት። በልክ በዛሬው ቀን እንዲህ እንደተሰበሰብነው ካህናቱን ቅድም ጸሎት እንዳደረጉት ሕዝበ ክርስቲያኑ ዙሪያውን እንዲህ ተሰብስቦ ደመራን ልጇ ንጉሥ ስለነበረ አዘዘላት። በላለችው። ለቤተ ክርስቲያን ፍቅር ያለው ንጉሥ፣ ቀናኢ ያለው ንጉሥ ነበርና ቤተ ክርስቲያንን የሚያከብር ቤተ ክርስቲያንን የሚወድ ንጹሕ ንጉሥ ነበርና እንዲህ ያለ ንጉሥ ነበረ። በእውነት ሕዝቡን አዘዘ። ሂዱ፣ ወደ አደባባዩ ሂዱ፣ ወደ እሌኒ ንግሥት በእጇ ስለሆነ ወደ እሌኒ ንግሥት ተራራ ሂዱ ብሎ ወደ እሌኒ ንግሥት ካህናቱን ሰብስባ ደመራን እነሆ አስደመረች። ወደ ጌታም ጸለየ። እነሆ ጌታ አላት፣ ገለጸላት። ዕጣን ወግሪና ዕጣን አጭሽ አላት። ዕጣኑ በሚጨስበት ሰዓት ላይ እነሆ ዕጣኑ ወደ ሰማይ ሰገደ ጢስ ይላል። ወደ ሰማይ ወጥቶ እነኛ ሦስቱ ተራራ ላይ ጭሱ ወደ ሰማይ ወጥቶ ተራራው ላይ አረፈ። በዛሬው ቀን ከዚህ ጀምሮ እነሆ ካህናቱን ደመራውን ለኩሶ አብሩ ብርሃን ነው ብላ ልክ ዛሬ ጀምራ እነሆ መስቀሉን ዛሬ ተጀምሮ መጋቢት 10 ቀን እኔና እናንተ ለ200 ዓመት የተቀበረውን በ327 ዓመተ ምህረት እነሆ መስቀሉ መጋቢት 10 ቀን አስቆፍራ አስገኝተዋል። ደስ ይበላችሁ፣ እግዚአብሔርን አመስግኑ። መስቀሉ በሚሰቀልበት ሰዓት ላይ ክርስቶስ በሁለት ወንበዴዎች መካከል ነበረ የተቀበረው። አንደኛው ጥጦስ፣ አንደኛው ዳክርስ ነበረ። እነሆ እጁ አንደኛው እጃቸውን በሰው ደም ውስጥ ነክረው የሚኖሩ፣ ጨለማን ተገዥ አድርገው ግን ቋንጃ የሚቆርጡ።
ነበሩ፣ ሽፍቶች ነበሩ። እሱ ሲሰቀል እነኛ ሲሰቀሉ እሱም አብሮ ክርስቶስ ሶስተኛ ነበርና መስቀላቸውም እነሆ ሶስቱም መስቀል ነው። በዛ በሶስቱም ተራራ ላይ ሶስቱም መስቀል ተገኘ። የመጀመሪያው የዳክርስ መስቀል ተገኘ፣ ምንም አልሰራም። ሁለተኛው መስቀል የጥጦስ ብርሃን አበራ። አዎ ለምን? አምላኩን ግማሽ ጎኑ ያምን ነበርና። ሶስተኛ ሲገኝ የክርስቶስ በቀራንዮ አደባባይ እኔና እናንተ የከበርንበት መስቀል፣ ከሞት ወደ ሕይወት የተሸጋገርንበት መስቀል ብቅ አለ፣ ተሻገ። በዚህ ሰዓት ላይ ሙቶ የነበረ ሁሉ አጋንንት ሁሉ ድምጥ ማጡ ጠፋ። ደስ ይበላችሁ። አዎ ይሄ መስቀል እሷ የተናገረችው የጸለየችው ጸሎት በግፍ የተወረወረችው ተርቢኖስ ምንም እንኳን ቢወረውራት ማን አዳናት?
እግዚአብሔር።
ማን አዳናት? እግዚአብሔር። እኛ ብንወረወር እንኳን እኛ ብንገፋ እንኳን ማን ያድነን? ማን ያድነናል? የመስቀሉ ባለቤት ኢየሱስ ክርስቶስ ያድነናል። ስሙ ለዘላለም የተመሰገነ ይሁን። ያድነናል። መስቀል ኃይላችን ነው። ዲያብሎስን ድል እንነሳበታለን፣ አይሁድንም እንክድበታለን፣ እናድንበታለን። ከዚህ በኋላ በዛ ቦታ ላይ ይቺ ንግሥት በጎልጎታ ላይ እነሆ ቤተ መቅደስ ሰራች። ምን ሰራች? ምን ሰራች? ቤተ መቅደስ ሰራች። በዛ በተራራ ላይ እንቁ የሆነ ቤተ መቅደስ ሰራች። ያንን ቤተ መቅደስ ጨርሳ መስከረም 17 ቀን ልክ በዛ በነገው ቀን ምን አደረገች? አስገባችው መስቀሉን። ቅዱስ የሆነውን መስቀል አስገብታ ከዚህ ሕይወት አላፊ ጠፊ ከሆነ ሕይወቷ ወደ ዘላለም ወደማያልፈው ሕይወት አርፋለች። ቅድስት እሌኒ ስሙ ለዘላለም የተመሰገነ ይሁን። አዎ እንዲህ ያለ አዎ የጌታችን የመድኃኒታችን ኢየሱስ ክርስቶስ እንግዲህ መስቀሉ ከጊዜ በኋላ ታሪኩ በዚህ ሰዓት ላይ ተነግሮ የሚያልቅ ነው። የመስቀሉ ነገረ መስቀሉ አዎ እስከ ይሄ ወር እስከሚያልቅ ነገረ መስቀሉ የሚነገረው እንዲህ እየተባለ እንዲህ እያሉ መስቀሉ አዎ በዘመኑ ንጉሠ ነገሥታቱ ይቀያየራሉ። ቤተ ክርስቲያንን የሚዘጉ አብያተ ክርስቲያናትን ዘግተው አብያተ ጣዖታትን የሚከፍቱ አለያ ነገሥታቱ ከዚህ ተነሱ። በመካከል ብዙ ታሪክ አለው። እንዲህ እያሉ መስቀሉን ለመከፋፈል ነው ተዘጋጁ። መስቀሉን ሲከፋፈሉ ቀኝ ጎኑ ወደ ኢትዮጵያ መጣ፣ ወደ ኢትዮጵያ መጣ። ይክበር ይመስገንና እግዚአብሔር እኔና እናንተ የምንባረክበት ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል እነሆ ነገ በሚከብረው በግሸን ደብረ ከርቤ ላይ ቅዱስ መስቀሉ አጼ ዘርዓ ያዕቆብ በራእይ ተገልጾ እዛ አስቀምጠውታል። የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አዎ መስቀሉ ባለበት መስቀለ ክርስቲያን። አዎ መስቀሉ ብዙ መከራ ነው አይደል? መከራ፣ ስቃይ፣ ቀራንዮ፣ ለቅሶ ሁለቱ ሲደመሩ መስቀል የሚለውን ትርጉም ይሰጣል። ስለዚህ መስቀሉ መከራ ነው። አንገትህ ላይ፣ አንገትሽ ላይ፣ እያንዳንዳችን አንገት ላይ ያለው መስቀል መከራ ነው። መከራ መሆኑን እናስብ ወገኔ። አናስብም? እናስባለን። እናስብ። መስቀሉን ተሸክመህ አዎ አፍህ ሳይላወስ መዋል የለብህም ተብሎ እንደተገዘተ ሰው ይመስላል። አንዳንዱ ውሎ ሲያኝክ ይውላል። የማይፈቀድለትን no ለሰው ልጅ ምግብን ለእንስሳት ምን ሳርን ለመላእክት ምስጋናን ያዘጋጀ እግዚአብሔር መስቀሉን በአንገታችን ይዘን ብዙ ስራ እንሰራለን። መስቀሉ በራሱ መከራ ነው። በእያንዳንድ አንገት ላይ ያለው መስቀል መከራ ነው። መከራ መሆኑን ስንባረከው የመከራ መስቀል እንደሆነ ማሰብ አለብን። ለጌጥ አይደለም። ካህናት አባቶቻችን የያዙት መስቀል ለጌጥ አይደለም፣ ለጌጥ አይደለም። እኛ ከሞት ወደ ሕይወት ምን ያልንበት የከበርንበት የተባረክንበት መስቀል ነው፣ ቅዱስ መስቀል ነው። ስለዚህ መስቀሉ በኢትዮጵያ በሀገራችን መስቀሉን ለማያምኑት ግን በውጭው ዓለም በዚህ ዘመን በእውነት ከሞት ወደ ሕይወት ያሸጋገረን ያለፈውን የ2012 ያን የመከራ ዘመን ሰው ለሰው እንዳይገናኝ፣ እጅ ለእጅ እንዳይጨባበጥ፣ እንዳንሳሳብ፣ እንዳንቀራረብ እነሆ ተደርገን ነበረ። ማን በስራችን እግዚአብሔር አድርጎን ነበረ። አሁን ንስሐ ገባን። ያን የመከራውን ዘመን እግዚአብሔር አሳልፎ ወደዚህ ወደ ተቀደሰው ዘመን አድርሶናል። ስሙ ለዘላለም እንዲህ ለደባለቀን አምላክ ክብር ምስጋና ይግባው። ለአምላካችን ክብር ምስጋና ይግባው። ይሄ ነው በቃ። ስለዚህ ይህን መከራ መስቀሉ ባለበት መስቀሉ በማያምኑ ብዙ በሚዲየም ብዙ ሞት አለ፣ ብዙ ሞት አለ። በኢትዮጵያ እንደ ሀገራችን ይህ በሽታ አለ፣ አዎ አለ በአጠቃላይ። ነገር ግን አለ የጌታ የኢየሱስ ክርስቶስ ግማደ መስቀሉ ስላለ አንሞትም። እልል በል እባክህ፣ እልል በል። አንሞትም። አዎ አንሞትም። እግዚአብሔር ከሞት ወደ ሕይወት ያሸጋገረን አምላክ ስሙ ለዘላለም የተመሰገነ ይሁን። በእውነት በጣም ደስ ትላላችሁ። የመስቀሉ ሁላም በዚህ በመስቀል የታሰበ በመከራ ያለው በእውነት ሌላ ቦታ ላይ ግን እንዳይከበር ክርስቲያን ወጥቶ በመስቀል አደባባይ እንዳያከብሩ እንዳይወጡ በእውነት ነፃነት የሌለበት፣ እዚህ ግን በነፃነት እንዲቁጭ ብለን እናከብረዋለን። የአምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።